ዛቻ ይመጣብኛል። አንቺ ባለቤቴን አበላሸሽ፣ አንቺ የራስሽን ኑሮ የራስሽን ትዳር እየመራሽ የሰው ትዳር እያፈረሽ ነው ያሉኝ ወንዶች አሉ። ቆየች ፈልግልኝ፣ ብዙ የቆዩት እኮ ጠሸ ናቸው፣ ብዙ የቆዩት እኮ እንደዚህ ናቸው። ብዙም ሰው አፉን ስለከፈተብኝ ብቻ የምፈራ ሰው አይደለሁኝም። እኔ አንድ ሰው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሀባይቢ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ብቅ ያልኩበት ምክንያት አለኝ ማለት ነው። እንዲሁም ሀሳብ አስተያየታችሁን እንግዲህ እስካሁን እስተ ባለቤት ጀምሮ የሴቶች እንባ ጠባቂ ነሽ ወይ የሴቶች እንባ ጠባቂም በማለት ይጠራኛል በነገራችን ላይ እና በጣም በተደጋጋሚ ጊዜ ይሄ ነገር ይደርሰኛል እና ብዙ ጊዜ ስለ ህይወታችሁ እኔም ልክ እንደ አንድ የሚተነፈስበትን ቦታ ያስፈልጋል እና ብዙ ጊዜ እየደወላችሁ እንደዚህ ሆንኩኝ፣ እኔም አብሬ ልቤ እየደማ አብሬያችሁ በነገራችሁኝ ቁጥርና በሰማሁኝ ቁጥር ልቤ እየደማ ነው ያለው ስለ እናንተ ማለት ነው። ምክንያቱም እናንተ ተበድላችሁ ይሄን ነገር በሚዲያም ሆነ በግልም ስታወሩኝ የእውነት ለመናገር ኮርቼ የምናገርበት ነገር ነው። ለምን በገዛ ገንዘባችሁ በገዛ ድካማችሁ ለምን ብዬ ራሴን እጠይቃለሁ፣ እናንተንም እጠይቃችኋለሁ። የእውነት ብዙ ልጆችን እውነት ለመናገር እኔ ከሌ ከሌ ባልልም ቢያንስ እንዲያው ብዙ ልጆች የእውነት ይሄን ነገር ሲነግሩኝ ህይወት ይቀጥላል በማለት እንዲሁም ደግሞ ገንዘባችሁን ያዙ፣ ከዚህ በኋላ ላለው ማንም ሰው እንዲያታልላችሁ ብዬ በተናገርኩበት ሁኔታ ላይ የመጣልኝን አስተያየት የመጣልኝን ዛቻ ልነግራችሁ ነው። እውነት ለመናገር በመስመሬ እንግዲህ ስልኬ ሚዲያ ላይ ያለ እንዲነገርኳችሁ የት ነሽ ስትሉኝም አድራሻዬንም እናገራለሁኝ። ስለዚህ ብዙ ጊዜ ያው እንዲቀልድ የማልፈው ብዙ ጊዜ እንደ ቁም ነገር ሳላይ የማልፈው ነገር ነውና ብዙ ጊዜ ዛቻ ይመጣብኛል። አንቺ ባለቤቴን አበላሸሽ፣ ገዥ ነው ያለሽው፣ የራስሽን ኑሮ እየኖርሽ ሰው እያበላሸሽ ነው ያለሽው የተባለልኝም አጋጣሚ አለ። ስለዚህ አንቺ የራስሽን ኑሮ የራስሽን ትዳር እየመራሽ የሰው ትዳር እያፈረሽ ነው ያሉኝ ወንዶች አሉ። ስለዚህ እኔ የማናችሁንም ትዳር ቅናቻም ይሁን አላህ ያቅብኛል፣ የማንም ሰው ትዳር ቅናቻ የለብኝም። እውነቱን ስነግራችሁ ማለት ነው። እንግዲህ አላህ እና እኔ እናውቀዋለን። ለእናንተ እንደዚህ ነው ብዬ ባልናገር ይህን ያክል ለእኔ ካለ እኔ ለሰው ትዳር መፍረስ ይህን ያክል ካለኝ ከባድ ነው። ምክንያቱም እቺ ኩንትራት ኑሮ ናትና ነገ ስራዬን ማገኘው እኔ ነኝ። ግን በተዘዋዋሪ ግን ለማንኛውም ነገር እንኳን አይደለም ለሴትዮ ልጅ በምላችሁ ነገር ይሄን ሁሉ ነው ያነሱልኝ ማለት ነው። እኔን የሚከታተሉኝ አሉና ለምሳሌ እድሜ ለሚዲያ ስንት ነገር አውቄያለሁ፣ ከዚህ በኋላ አትጫወትብኝም ብላችሁ ስትናገሩትም አዎ ትምህርት ነው ሚዲያ። እኔ በዚህ ነገር ፍራቻ ምናምን ኑሮብኝ አይደለም፣ ግን ጀግና በመሆናችሁ ደስ ብሎኛል። ገንዘባችሁን በመያዛችሁ ደስ ብሎኛል። 30 ምክንያት እየደረደሩና 30 ወሬ እያወሩ የእናንተን ብር ለመቀሚያ እውነት ለመናገር ስራ ሞልቷል። ግን ስራ ማን ይስራት? ማን ወንዷ ስራዋን ሰርቶ ገንዘብ ያገኝ? አገሬ ላይ የፈለገ ቢሆን ስራ አልሰራም ያለች ሰው አለ ብላችሁ ታምናላችሁ? በዚሁ አጋጣሚ እንደዚሁ ሴቶችን ያበላሸሽው አንቺ ነሽ በማለት የደወለልኝ ልጅ አለ። አትምጡ ታያለሽ። እንደዚህ ቡና ባንክ ውሃ ልከፍል እርኩኝና ኧረ አትምጡ አትምጡ እያለሽ ቤት ሚስቶቻችን ይመጣሉ ሀያቲቱ ባላይ ከኋላዬ ማለት ነው። እና ምን ማለት ነው ብዬ ስለው እንደዚህ እንደዚህ ነው። እኔ አትምጡ አላልኩኝም፣ ግን ስራችሁን ስሩ፣ ገንዘባችሁን ያዙ፣ ለትንሽ ለትልቁ እየላካችሁ አትበሉ ነው ያልኩት። መይጠፋኝና ሴራሽ ምናምን ነገር ብሎ ያንን ነገር ተናገረኝ ማለት ነው። አሁንም እኔ የዛተ ሰው ቢዝትብኝ የፈለገ ሰው ቢናገረኝ እውነት ለመናገር ስራዬ ብሎ በመስመሬ ደውሎ የሚዝትብኝ ሰው አለ። ቦታሽ high school ነው ገለመሌ፣ በማንኛውም ሰዓት መምጣት እንችላለን። ይንታ I don't know። እኔ ተደብቄ አይደለም ያለሁት፣ ግን ደግሞ ይህን ያክል ግብ ግብ ከሴት ብር ጋር እንደዚህ የሴት ብር ለመብላት ይህን ያክል ግብ ግብ ከመያዝ የኔ መልስ ይህን ያክል በእኔ ስበብ ገንዘቧን ይዛ መጥታ ኢትዮጵያ መታ ያስደስተች ማለት ነው። ኢትዮጵያ መታ account ከፍታ በ account ቷ ብር ያስገባችውን account ቷን ይዞ ሂዶ ባንክ ቤት ጠይቆ ይህን ያክል ብር አላት ሲሉት ለምን በሱ account ሆኖ ብሎ ቀወጠው ማለት ነው። ለምን የላቧ ብር አይደል እንዴ? እንኳን አይደለም በ account ቷ ለምን እንደዚህ እንደዚህ ንፋስ ላይ አትረጨውም ከፈለገች ማለት ነው። ለምን እኔ ካልበላሁም ለምን እኔ በእኔ account ነው እንደፈለግኩ አረጨውም ነው። እውነት ለመናገር የብዙ የድሮ ባሎቻችሁና እስኪ እንደ በወሬ መካከል እናንተ ለራሳችሁ ታዘቡ። እኔ የዛተ ቢዝትብኝ አልፈራም፣ ዛሬም ነገም አልፈራም። ግን አሁንም እናንተን ከመምከር እናንተን ጀግና ከማድረግ የሚያቅበኝ የሚያግደኝ ማንም ሰው የለም ነው የምነግራችሁ ነገር ማለት ነው። እናንተ የምታለቅሱት አላችሁ አይደል እንዴ? የደም ደማችሁን እየለገሳችሁ የምታመጡት ገንዘብ አለ አይደል እንዴ? ለምን ይሄ አልቆረቆራቸውም? እኔ የኔ ንግግር ነው የቆረቆራቸው በነገራችን ላይ ማለት ነው። አዎ ጀግና ሁኑ፣ አሁንም ጀግና ሁኑ። ማንም እንዲጫወትባችሁ ቦታ አትስጡት። ማንም እንዲጫወትባችሁ መንገድ አትክፈቱለት። ጀግና ሁኑ። የእውነቴን ነው የምነግራችሁ። ገንዘብ ካላችሁ ማንም ሰው ይለማመጣችኋል፣ ማንም ሰው ይወዳችኋል። ገንዘብ ከሌላችሁ ግን ማንም ረግጧችሁ ነው የሚያልፈው። እናንተ እኮ በህይወታችሁ ለግሳችሁ እኮ ነው የምትኖሩት። እውነት ለመናገር የመዲያን ባልደፈራት ምናምን ያሏትን እህት እየተከታተልኩ ነበር ቅድም ማለት ነው። የምገቡበትን ቤት የምንገባበትን ቤት እኮ still እንኳ እብድ ይሁኑ ደህነኛ ይሁኑ የማናቅበት ቤት ገብተን እኮ ነው የምንሰራው። እሱ እዚህ 24 ሰዓት ሲፈልግ ተኝቶ ሲፈልግ ሂዶ ሲፈልግ ቅሞ ሲፈልግ በልቶ ይሄን ሁሉ ሁኖ ነው። ለነገሩ እኮ ማዘን ካለብን ለተራበ ሳይሆን ለጠገበ ሰው ነው። ምክንያቱም የሚያደርገውን ስለማያውቀው ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ አሁንም ጎበዝ ሁኑ፣ አሁንም ገንዘባችሁን ያዙ። ስለዚህ ለእኔ ጀግና ናችሁ ብዬ የምጠራችሁ ገንዘባችሁን ስትይዙ ብቻ ነው። ብዙ እህቶች የእውነት ለመናገር ብዙ ልጆች በውስጥ መስመር ይመጡልኛል። ወላሂ ላዚም በዋትሳፕ record 8-10 ደቂቃ እየሆነብኝ በ earphone የምሰማበት ጊዜ አለኝ። አያችሁ፣ በ earphone የምሰማበት የእነሱን ብሶታቸውን ስሰማ ውስጤ እየተቃጠለን የምሰጣቸውን መልስ በጉጉት ስለሚጠብቁ ያንን መልስ መልስላቸዋለሁ። አሁንም ያለቀሰን እህቶች አሁንም መቼም ቢሆን እስካለሁ ድረስ ከእናንተ ጎን ነኝ፣ እውነት ለመናገር ማለት ነው። ፍቅር ፍቅር የሚባለውን ነገር ደግሞ ልምጣላችሁ። ፍቅር በርቀት ክፍተት አለው። ተራርቃችሁ ስትኖሩ በጣም ክፍተት አለው። ድሮ የአግብታችሁ ለምሳሌ ሄዳችሁ በርቀት ሁልጊዜ የሚወራው አንድ አይነት ወሬ ስለሆነ ያ ነገር ሲደጋገም እናም ደግሞ እዚህ ካለው አየር እዚህ ካለው አንጻር ሲታይ ያ ነገር ያበሳጫቸዋል። ብቸኝነት አለ፣ ብዙ ነገር አለ። የእውነተኛ ፍቅር ያለባቸውን ነው የምላችሁ እንጂ የእውነተኛ ፍቅር የሌለው ግን ገንዘባችሁ ከመጣ ሴት ነፍ ነው፣ ሁሉም ነገር ሞልቷል እዚህ ላይ እዚህ ቦታ ላይ ማለት ነው። ስለዚህ ባህሪው ተቀየረ ብላችሁ ወይም ደግሞ ስልክ አልደወለልኝም ኦንላይን ሁኖ ብላችሁ ራሳችሁን ብዙ ቦታ አትስደዱት። እኔ ነገርኳችሁ የራሴን ተሞክሮ። ትናንትና ስልኩ አልሰራልኝ አለ። እንግዲህ አብረን ሁነን ማለት ነው። ለምን ድንገት ለካ አስሮኝ አነሱ አስሮኝ ስልኩ አልሰራልኝ አለ። በጣም ቀወጥኩት፣ እስከሚመጣ ድረስ ጠበቅኩት። ከዛ በኋላ ስልኬን አስረኸዋን ምናምን ስለው ኧረ እኔ አላሰርኩትም እስኪ ደውይ አለኝ። ስደውል እንደዛው እንዴት ታሰረ ነው ማለት ነው። በኋላ ወላሂ እንዴት እንዳሰርኩት አላውቅም ምናምን ነገር ብሎ ሰላም ሆነ ማለት ነው። እኔ ያሰብኩት ሌላ ነገር ነው፣ እሱ ደግሞ ሲመጣ ሌላ ነገር ሆነ ማለት ነው። ስለዚህ እናንተ እንዲያሰባችሁ ሰይጣን አለ ወስዋሽ፣ ወደ ፈለጋችሁት እንዲያታስቡ ያደርጋችኋል። ስለዚህ በዚህ ምክንያት ትዳራችሁን መበተን የለባችሁም። ቀስ ብላችሁ ችግርን መፍታት፣ መቻቻል፣ መተላለፍ እስቲል እንኳ እያወቃችሁ ራሱ መተላለፍ ግዴታ ነው። በትዳር መካከል መቻቻል አለ፣ መተላለፍ አለ። አንደኛው ሲግል አንደኛው ማብረድ ግዴታ ነው። በትዳር ውስጥ ስንሆን እንደዛ ነው እንጂ ፍቅር ፍቅር የሚባለው ነገር ደግሞ ብዙ ልጆች በፍቅር ገብተው ልባቸው ተጎድቶ ይወጣሉ። የእውነት ለመናገር መሬት ልነጠፍልሽ እንደዚህ ልጎዝጎዝልሽ ብሎ ከገባ በኋላ ገንዘቧን ላሽ ታረገ በኋላ የሚሄድም አለ። ያ ነገር እህቶቻችንን ትዳር እንዲፈሩ አርጓቸዋል፣ ለምሳሌ ማለት ነው። ስለዚህ ጓደኞቼ እኔ አሁንም ቢሆን ነገም ዛሬም ከእናንተ ጎን ነኝ፣ የእውነት ለመናገር ማለት ነው። እውነታውን ደግሞ ያየሁትን ነገር ለምሳሌ የኔ ህይወት ለእናንተ ሊያስተምራችሁ ይገባል የሚለውን ነገር ነው። ዝም ብሎ እኮ አይደለም አረብ ሀገር ሄዶ እኮ ገንዘብ ማግኘት በጣም ከባድ ነው። እውነት ለመናገር የምንገባበትን አናውቀው። 24 ሰዓት ከእንቅልፋችን ከጣፋጭ እንቅልፋችን ላይ ቀስቅሰው ኑ ይሄን አምጡ ተብለን ታዘን ተገፍተን ስንት ሆነን ነው የምናገኘው? እና የማንም ዱርዬ የማንም እጁን አጣጥፎ በጤፍ በሚቆላ ምላሱ ፍቅሬ፣ ውዴ፣ እሞትልሻለሁ፣ በላሽ ወይ ጠጣሽ ወይ፣ እውነት ለመናገር ውጭ ደውሎ በላሽ ወይ የሚል ወንድ ግን አይገርማችሁም? በጣም ነው የሚገርመኝ እኔ ማለት ነው። አልበላችሁም ወይ አልጠጣችሁም ወይ የሚላችሁን ወንድ ማለት ነው ይዞልሽ ሊመጣ ወላሂ ላዚም እዛ ሀገር ከመጣሽ ግን ማለት ነው፣ እዛ ሀገር ከመጣሽ እርግጠኛ ነኝ የበሰለውን አትበይም ነው የሚልሽ። አብስለሽ ያመጣሽውን እጅሽ ላይ ፈልቅቆ ለመብላት እንጂ ለአንቺ መብል አስቦልሽ እንዳልሆነ ወቂያት። ስለዚህ ጓደኞቼ ነፍስ ወቁ። የሰው ልጅ ለምን ተጠጋኝ? እስከምን ድረስ ነው አብሮኝ የሚቆየው? እውነት ለመናገር እናንተ እኮ እናንተ ከሌላችሁ ገንዘባችሁም እኮ ምንም ነው። መጀመሪያ እናንተ መኖር አለባችሁ። መጀመሪያ እናንተ ናችሁ መቆም ያለባችሁ አይደል? ስለዚህ ጓደኞቼ ይሄን ይመስላል። መንቃት አለባችሁ። 30 ትብትብ፣ 30 ገለመሌ፣ 30 ያልሆነውን ሆንኩ፣ 30 እንደዚህ ሆንኩኝ፣ ከሰርኩኝ። መጀመሪያ ንግድ ሲገባ፣ መጀመሪያ ወደ አንድ ነገር ሲገባ ማማከር ሲኖርበት ሳያማክር ይገባና እንደገና ያንቺን ገንዘብ አንድ ብሎ እንደገና መቃረም ይጀምራል። ያንን አስተካከልኩ ስትይ ደግሞ የኔ እናት የኔ ከርታታ ሌላ ህይወት ደግሞ ሌላ የምታሳኪው ነገር ደግሞ ይመጣብሻል። ያንቺ ህይወትና ያንቺ እድሜ ግን እየሄደ ነው። ስለዚህ ከብሩ የለሽበት፣ ከቅንጭላትሽ የለሽበት፣ ከምስጋናው የለሽበት የኔ ቆንጆ፣ በኋላ መጨረሻ ላይ ሌላ ስም ይወጣልሻል። ብዙ ጊዜ ተናግሬያለሁ ይሄን ማለት ነው። ስለዚህ አሁንም ነገም ዛሬም ጀግና ሁኑ። ማንም ዱርዬ እየተነሳ ልንገራችሁ፣ ወላሂ ነው የምላችሁ፣ እስኪ ሚስት ፈልግልኝ፣ እሺ እፈልግልሃለሁ። እዚህ ሀገር ያሉ በምንም ተአምር ምንም ጎሏቸው አይደለም የማያገቡት ማለት ነው። ገንዘብ ስለሌላቸው ብቻ ነው የማያገቧቸው። ቦታ ኑሮሽ ቤት ካላሰራሽበት ካላስጨረሽው እኮ የሚል እኮ እዛ ከገባ በኋላ እርግጠኛ ስለሚያገኝ ማለት ነው። ስለዚህ አረብ ሀገር የሄደች ብዙ ያልቆየች ፈልግልኝ፣ ብዙ የቆዩት እኮ ጠሸ ናቸው፣ ብዙ የቆዩት እኮ እንደዚህ ናቸው። ብዙ የቆየሽበት ምክንያት ግን የማይነሳውን ሰው አነሳለሁ እያልሽ ነው። የማይቀየረውን ሰው ቀይራለሁ እያልሽ ነው። ስለዚህ የምወዳችሁ እኔ ሁሌም ስቃውን መከራውን ስለማየው ነው ይሄን ነገር የምከራከርላችሁ። አሁንም ቢሆን ሰርቶ ለራሱ ጥሮ ግሮ ያገኘው ገንዘብ ነው እንጂ በአንቺ ላይ ተንጠላጥሎ ያገኘው ገንዘብ፣ ምክንያቱም ስላልሰራበት ብዙም ቦታ አይሰጠውም። አተረፈውም አከሰረውም ዴንታ አይኖረውም። ዴንታ ስለማይሰጠው ገንዘብሽን ያዢ፣ ገንዘብሽን ታያሽ፣ ባል ከሆነ ሚስት ትሆኘዋለሽ። ስለዚህ ካላለ ደግሞ ማአሰላማት ያዋለሽ። አሁንም ነገም በእኔ ምክር እንዲጀግና ሆናችሁ ገንዘባችሁን ተያዛችሁ፣ እኔ ትልቅ ኩራት ነው የሚሰማኝ እንጂ ለማንኛውም ሰው አፉን ስለከፈተብኝ ብቻ የምፈራ ሰው አይደለሁኝም። እኔ አንድ ሰው እንኳ በእኔ ምክር ተነስቶ አንድ ሰው እንኳ ያ ምክሬን ይዞ ገንዘቡን ይዞ ለውጥ ላይ ከሆነልኝ እኔ በጣም ደስተኛ ነኝ። ስለዚህ ለእነሱ ዛቻ ቦታ አልሰጠውም። ያም ቢዝትብኝ እኔ በነገራችን ላይ በጣም ቆዩ እንደዚህ መዛት ከጀመሩ ማለት ነው። ስለዚህ ማስፈራሪያ ዛቻ ይደርሰኛል ከወንዶች ማለት ነው። እኛ አለን አይደል እንዴ ስለኛ አንድም ቀን ስታወሪ ሰምተን አናውቅም። እኛ አለን አይደል እንዴ ስንት ዓመት ጠብቀን እየተከዳን ያለ ነው፣ ስለኛ አውርተሽ አታውቂም። ካለ ምክንያት አልተከዳህም ወንድሜ። ሴት ልጅ በጣም ከእንክብካቤ ትፈልጋለች። ሴት ልጅ ብዙ ልጥግብ ሳይሆን አሽትቱ ትላለች። ሴት ልጅ ክብር ትፈልጋለች። ያንን ታሪክ በምንም ተአምር ጥላህ ልትሄድም አትችልም። ከሄደችም ደግሞ እሷ ገፍታህ ከሄደች ሴት ልጅ ከምታለቅስ አንተ ወንድ ነህ፣ ጀግና መሆን ትችላለህ። ልብህ የሴት ልብና የወንድ ልብ አንድ አይደለም። ሴቶች ቶሎ እንሰበራለን፣ ወንዶች ግን የሆነ በቃ አለ አይደለ ጥብቅ ያሉ ናቸው። ስለዚህ ሴት ከሚያለቅስ እኔ እንደ እኔ የእነሱ ለቅሶ ይቀለኛል፣ እውነት ለመናገር ማለት ነው። ስለዚህ በርትተህ መስራት፣ አላማህ ላይ focus ማድረግ፣ ስራህ ላይ focus ማድረግ፣ ወደፊት ምንድን ነው አላማዬ፣ የዛሬን ብቻ ሳታስብ አርቀህ እያሰብክ ሚስት ባል ለመሆን ሞክር። አለቀ፣ ሚስት ታገኛለህ። ስለዚህ ይሄንን ይመስላል ማለት ነው የኔ አንድና አንድ አቋም ይሄን ይመስላል። ስለዚህ የኔ ውዶች እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላሁ ሱብሃነሁ ወተዓላ ይጠብቃችሁ፣ ይጠብቀን። እንደኛ ስራ የንጹህ ላባችን ነውና የንጹህ ገንዘባችን ነው፣ ምንም ጥርጥር የሌለበት የንጹህ ገንዘባችን ነው። ስለዚህ የንጹህ ገንዘባችንን ለሰው አይበልባችሁ ነው የምለው። እኔ እኮ በዩ ወንድም ቤተሰብ በቃ ሁሉም ሰው የአረብ ሀገርን ብር በጣም ነው የሚጣፍጠው። እኔ ከማር ጋር አብረው ወይም ደግሞ ከሆነ ነገር ጋር አብረው ለውሰው ነው መሰል አረቦች የሚሰጧቸው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላሁ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።